ዓለማችን ላይ በጣም ትልቅ የሚባለው ችግር የሚፈጠረው የሰው ልጅ እድሜው እየጨመረ ሲሄድ ነው። ከ20 ወደ 30፣ ከ30 40፣ 50፣ 60 እያለ እየጨመረ ሲመጣ አንድ ነገር ልብ እያለ ይመጣል። በስራ ቦታም ሆነ በማንኛውም አይነት አገልግሎት ላይ ሳለ እሱ ከሚሰራው በላይ ሌሎች የሚንቀሳቀሱ ወጣት ወይንም ደግሞ ከሱ እድሜ ያነሱ ሰዎችን ይመለከታል። ሌሎች የሚበልጡትን ሰዎች በአካባቢው ላይ ማየት ሲጀምር የዛኔ depression የሚባለው ነገር እየጀመረ ይመጣል። በአማርኛ ድባቴ ወይንም ድብርት ይባላል። ከእነሱ የሚበልጡ የሚንቀሳቀሱና ከነሱ የበለጠ ውጤታማ የሆኑ ሰዎችን በመመልከታቸው ብቻ ጭንቀት አለ፣ ፍርሃት አለ፣ ልተካ እችላለሁ የሚልም ሀሳብ አለ። ያው እድሜያቸውም ትንሽ ከፍ ብሏል ብያቸዋለሁ። ጭንቀታቸውንም ለማስታገስ ብለው የሆነች መድኃኒት መውሰድ ይጀምራሉ። ከዛም ራስ ምታት የሚባል ነገር አለ። እንዲህ እንዲህ እያለ የመጣችውን ትንሽዬ ችግር ለመጋፈጥ የሞከሩበት መንገድ ወደ ሌላ ጉዳይ ይወስዳቸዋል። ለዚህ ነው በአሜሪካም ሆነ በተለያዩ የዓለማችን ሀገራቶች ውስጥ ሰዎች ራሳቸውን በጭንቀትና በፍርሃት የተነሳ እያጠፉ ያሉት። እገሌ የሚያደርገውን ነገር ማድረግ አልችልም የሚለው ሀሳብ ከምታስቡት በላይ በጣም መርዛማ ነው። ልክ የህይወት ሰልፍ ላይ ከኋላ እንደቀራችሁ ነው የሚሰማችሁ። ሁልጊዜም ደግሞ የሰው ልጅ ከፊት መገኘትን ይፈልጋል። ምክንያቱም ከልጅነታችን ጀምሮ ስናድግ ይህንን ነገር ያዙ፣ ይህንን ነገር ሁኑ፣ ይህንን ነገር አድርጉ ተብለን ያደግነው። አሁን ላይ በማህበረሰባችን ውስጥ ማናችሁ ምንድናችሁ ብዬ ብጠይቃችሁ እናንተ እንኳን ባትመልሱልኝ እናንተን የሚያውቅ ሰው የሚመልስላችሁ፣ እናንተንም እገሌ እንዲህ አይነት ሰው ነው ብሎ የሚመዝናችሁ ባላችሁ ነገር ነው። ስለዚህ ገና ከልጅነታችን ጀምሮ ይህንን ማህበረሰብ እንመለከትና እንዲህ ነው ለካ ማድረግ ያለብኝ እያልን በዚህ አስተሳሰብ ውስጥ እንጀምራለን። Ambition ወይንም ደግሞ ጥልቅ ፍላጎት ብዙውን ጊዜ ወደ ጥሩ ቦታ ሊመራን ይችላል። ካላወቅንበት ግን በተመሳሳይ ሁኔታ ወደ ታች መውረዳችን አይቀርም። ስለዚህ ገና በልጅነታችን ambition ስለተባለ ነገር እናውቃለን ማለት ነው፣ በቃል ሳይሆን በተግባር። ስለዚህ ህፃን ልጆች እንደመሆናችን ብዙ መጫወቻዎችን መሰብሰብ እንጀምራለን። የጓደኞቻችንን አሻንጉሊት ወስደን የራሳችን ማድረግ እንፈልጋለን። ገና ከልጅነት ከማህበረሰባችን የወሰድነው እሳቤ ነው ማለት ነው። ስለዚህ በልጅነታችን ወደ መጫወቻ የሄደው ነገር አሁን ቁም ነገረኛ ስንሆን ወይንም ደግሞ አዋቂ ተብለን ስንሰየም በዚች ህይወት ውስጥ ራሳችንን በጣም በማይረቡ ወይንም በማያስፈልጉ ነገሮች እየለካን እንመጣለን። አንደኛው possessions ወይንም ደግሞ ይዞታ ነው። ሁለተኛው ደግሞ ባንክ account ኣችን ነው ስለኛ የሚናገረው፣ እገሌ ምን አለው ነው የምንባለው። ስለዚህ እንዲህ እንዲህ እያለን ambition የተባለውን ነገር እያጠበቅነው ወደ accumulation እንቀይረዋለን። ነገሮችን መሰብሰብ ወይንም ማጠራቀም ማለት ነው። ስለዚህ ያ ሰው ራሱን በሚያጠራቅማቸው ነገሮች መሰየም ይጀምራል። እንትና ማን ነው ሲባል ከሰውየው በላይ ያጠራቀማቸው ወይንም የያዛቸው ነገሮች እየታዩ ይመጣሉ። ዓለም በዚህ አይነት መንገድ የምትሰራ ከሆነ ደግሞ የበለጠ ነገሮችን በሰበሰብኩ ቁጥር የበለጠ የተሻለ ሰው ሆናለሁ ብለን ማሰብ እንጀምራለን። ከዛም አለፍ ብሎ ደግሞ ያጠራቀምናቸው ነገሮች ከብዛታቸው የተነሳ ዋጋቸውም ደግሞ ከፍ እያለና እየተወደደ ሲመጣ የበለጠ አስፈላጊና ጠቃሚ ሰው ሆናለሁ ብለን እናስባለን። ስለዚህ energy ያችንን ሙሉ ለሙሉ ሀሳቦቻችንን እያንዳንዱን ነገር ወስደን እንዴት ነው ነገሮችን ማጠራቅመው፣ ምን ባደርግ ነው ይህንን ማገኘው በሚል ሀሳብ ውስጥ ራሳችንን ውጥር አድርገን እናስቀምጣለን። ገና ከልጅነታችን ጀምሮ እኛነታችንን ከምናገኛቸው ነገሮች ጋር አያይዘን ከተማርን፣ እነዛን መያዝ አለብን ብለን የምናስባቸውን ነገሮች ሳንይዝ ከተገኘን፣ ካገኘንም በኋላ ካጣነው፣ ከጠፋ፣ ሁሉም ነገር ወደ ባዶ ወደ ዜሮ ከተመለሰ እኛነታችንንም በዛው እናጣለን። በቃ ሰው የሆንን አይመስለንም። ስለዚህ ተመልሰን ሰው ለመሆን እንጣጣራለን። ይህም ማለት ደግሞ በጣም በጣም በድንጋጤና በፍርሃት ነው እንቅስቃሴያችን የሚሞላው። እነዚህን ነገሮች በጊዜ መያዝ አለብን ብለን ማሰብ እንጀምራለን። በዛም ሀሳብ በዛም እንቅስቃሴ ውስጥ ተወጥረን ቁጭ እንላለን። ለዚህ ነው ብዙ ሰዎች ከሌሎች ሰዎች ጋር የራሳቸውን ህይወት የሚያወዳድሩት። እገሌን ተመለከትከው፣ ከኔ እኩል እኮ ነው የተመረቀው፣ እሱ ያለበትን ቦታ እይ፣ እኔንም ያለሁበትን ተመልከት፣ ምን ያህል ጥሎኝ እንደሄደ እይ። ራሱን ከሌላ ሰው ጋር የሚያነጻጽር ሰው በ accumulation ዓለም ውስጥ የታሰረ ሰው ነው። ነገሮችን ላጠራቅም ብሎ የሚያስብ ሰው ነው። የራሱን ዋጋ በሚያጠራቅማቸው ወይንም በያዛቸው ነገሮች የሚተምን ሰው ከሆነ አዎ ይጨነቃል። ራሱንም ሁልጊዜ ከሰዎች ጋር እያነጻጸረ ያልፋል። አለን ዋትስ በአንድ ወቅት የተናገረው ነገር ነበረ። ሁሉም ከራሱ በላይ አስፈላጊ ነገር ማግኘት አለብኝ ብሎ ሲያስብ በድንጋጤ መሯሯጥ ይጀምራል። ይቺን ህይወት ስንኖር አንድን ነገር ብቻ ነው ልንገነዘብ የሚገባው። እኛ ነን ሽልማቱ፣ ከኛ የበለጠ ነገር የለም። ይህንን በህይወት ቀድመን እየተረዳን ካልሄድን ራሳችንን በዚህ ወጥመድ ውስጥ እናገኝና ህይወት እንዲሁ ዝም ብላ ታልፍብናለች። ለዚህ ነው ambition በጣም ጥሩ የሆነ ጎን አለው። በዛውም ልክ ግን ካልታሰበበት፣ ልብ ካልተባለ የእናንተ መጥፊያ ሊሆን ይችላል። መጥፊያችሁ ደግሞ ምንድን ነው? ሁልጊዜም እንደማረገው ማድረግ አልችልም። ከዚህ በኋላ ይህንን ነገር ማድረግ ስላልቻልኩ እኔም የወረድኩ ሰው ነኝ፣ ወይንም ደግሞ እንደ በፊቱ አይነት ሰው አይደለሁም። እንደዚህ አይነት እሳቤዎች ወይንም ደግሞ አስተሳሰቦች ሲመጡ የዛኔ የሰው ልጅ እያጣው ነው። ምኑን? ራሱን። ይቺ ዓለም የውድድር ዓለም ስለሆነች ሁሉም ሰው በዚች ነገር ታስሮ ቁጭ ብሏል። ከልጅነት ጀምሮ ልጆች ሲሮጡ ወይንም የሆነ ጨዋታ ሲያሸንፉ ስትመለከቷቸው የሌባ ጣታቸውን አውጥተው ራሳቸውን አንደኛ በማለት ይሰይማሉ። ያቺ ነገር በጣም ትርጉም አላት፣ ከሰዎች በልጫለሁ ማለት ነው። ለዚህ ነው አንድ ቁጥርን በእጃቸው እየጠቆሙ የሚያመለክቱት። ውድድር ነው። ውድድሩንም ምን ያሸንፍ ያለው እያሉ ነው። ሕይወትም በውድድር ከመሞላቷ የተነሳ ሰዎች ራሳቸውን እያጡበት ነው። ትክክለኛውን ምስል ማየት ተስኗቸዋል። ታዲያ አሁን ዶክተር ዌይን ዳየር ስለዚህ እንዴት ነው በትክክለኛው መስመር ላይ የምንገባው እያላችሁ ይሆናል። አመለካከታችሁን ወይንም ደግሞ አስተሳሰባችሁን በመቀየር ይጀምራል። ከ appearances ወይንም ደግሞ ነገሮችን በመልክ ከመፍረድ፣ ከማሰብ፣ ሰዎች ስለ እኔ ምን ይላሉ፣ ሰዎች ስለ እኔ ምን አይነት አመለካከት አላቸው ከሚል አስተሳሰብ መውጣት አለብን። ምክንያቱም እገሌ ስለ እናንተ ያሰበው ወይንም ደግሞ ስለ እናንተ የተናገረው ነገር እናንተን ሰላም እየነሳችሁ ወይንም እያሳሰባችሁ ከሆነ እናንተ ስለ ራሳችሁ ከምታስቡት ነገር በላይ ሰዎች ስለ እናንተ የሚያስቡት ነገር ያሳስባቸዋል ማለት ነው። ለዚህ ነው ከ appearance ወይንም ደግሞ በመልክ ከመፍረድ ወደ quality thinking ወይንም ደግሞ ጥራት ወዳለው አስተሳሰብ ነው ምላችሁ። የህይወቴ quality ምንድን ነው? የህይወቴ ጥራት ምንድን ነው ብለን ማሰብ እንጀምራለን። በዚህ መንገድ ማናስብ ከሆነ ሰዎች ህይወቴን ሲመለከቱ እንዴት ያዩታል በሚል እሳቤ ውስጥ እንታሰራለን። አሁን ብዙ ጊዜ ሰዎች ከሚቸገሩበት ነገር ውስጥ አንዱ የሌሎች ሰዎች አስተያየት ነው። አንድ ሰው እናንተን ስላልወደዳችሁ እናንተ በእኔ ጎን የሆነ የጎደለ ነገር አለ ብላችሁ ታስባላችሁ ወይንስ አታስቡ? የሰው አስተያየት opinion በመባል ይታወቃል። Opinion የሚለው ቃል አስተያየትን ያመለክታል ብያችኋለሁ። ስለዚህ ሰዎች እናንተን ያዩበት መነጽር ስለተለዋወጠ እናንተ ተለዋወጣችሁ ማለት አይደለም። እናንተ ስለ ራሳችሁ ያላችሁ ምስል በቂ ነው። ለዚህ ነው በሰዎች በፍጹም እንዳትበሳጩ ምላችሁ። እገሌ መጥቶ የሆነ ነገር ተናገረኝ ወይንም ደግሞ ስለ እኔ ይህንን ነገር አወራ ብላችሁ መበሳጨት የጀመራችሁ ቀን እኔ ስለ ራሴ ከማስበው በላይ እናንተ ስለ እኔ የምታስቡት ነገር ለእኔ ይበልጥብኛል፣ የእናንተ ዋጋ ከእኔ ይበልጣል እያላችሁ ነው። ማንን ከራሳችሁ በላይ ያረጋችሁ እንደሆነ እንግዲህ ተመልከቱ። በህይወት ዘመናችሁ ለማንም ሰው ያንን የመሰለ ኃይል ልታሳልፉና ልትሰጡ አይገባም። በፍጹም እጃችሁ ላይ ነው መቆየት ያለበት። ምክንያቱም የራሳችሁን ኃይል ለሰዎች አሳልፋችሁ ከሰጣችሁ በደንብ ይጠቀሙበታል። ከምታስቡት በላይ power misuse ይደረጋል። አንድን ኃይል በተሳሳተም በትክክለኛው መንገድ ልትጠቀሙ ትችላላችሁ። ለሰዎች ደግሞ ኃይላችሁን ስትሰጡ አብዛኛውን ጊዜ እናንተን ለመቆጣጠር ነው የሚጠቀሙበት። አሁን ስለ power ወይንም ስለ ኃይል ካወራን አይቀር የሰው ልጅ በጣም አጥብቆ ከሚፈልጋቸው ነገሮች ውስጥ አንዱ ስለሆነው ነገርም ደግሞ እናወራ። Approval ወይንም ደግሞ ተቀባይነት። አሁን እኔ እዚህ ጋር መጥቼ ለዋሻችሁ አልፈልግም። Approval እወዳለሁ ወይንም ሰዎች ሲቀበሉኝ ደስ ይለኛል። አስደሳች ከሆኑ ነገሮች ውስጥ አንዱ ነው። እዚች ዓለም ላይ የተለያዩ ሀገራቶች ላይ ስሄድ ሰዎች ሲያውቁኝ፣ እንዴ ዌይን ዳየር ሲሉኝ፣ መጽሐፎቼን እንዳነበቡ ሲነግሩኝ ወይንም ደግሞ መጽሐፎቼን እንደወደዱት ሲነግሩኝ በጣም ደስ ይለኛል። እንደዚህ አይነት ስሜት ላገኝ አልችልም። ሲጨበጨብልኝ ደስ ይለኛል፣ ስከበር ደስ ይለኛል፣ ስወደድ ደስ ይለኛል። ማንም ሰው የሚያስደስተው ነገር እኔን የሚያስደስተኛል። ስለዚህ እዚህ ጋር አምንላችኋለሁ፣ የሰዎች approval ወይንም ደግሞ የሰዎች ተቀባይነት የሚያስደስተኝ ሰው ነኝ። ነገር ግን አያስፈልገኝም። በ want እና በ need መካከል በጣም ትልቅ የሚባል ልዩነት አለ። አሁን በአማርኛ text want እና need ሁለቱም ተመሳሳይ ትርጉም አላቸው፣ መፈለግ ነው የሚባሉት። ነገር ግን እዚህ ጋር ዌይን ዳየር በደንብ ለያይቶ ነው እያመለከተ ያለው። Want የምትባለዋን ቃል አንድን ነገር መፈለግን ብለን እንያዛት። Need የሚለውን ቃል ደግሞ አንድ ነገር ያስፈልገኛል ብሎ ማሰብ እንደማለት ነው። ስለዚህ መፈለግና ያስፈልገኛል ብሎ ማመን በጣም የተለያዩ ነገሮች ናቸው። እኔ ሰዎች መጽሐፎቼን ሲያነቡ ደስ ይለኛል ማለትም ደግሞ ያንን approval እፈልገዋለሁ እንጂ ያስፈልገኛል አላልኩ። ስለዚህ የሰው ተቀባይነት ያስፈልገኛል ብላችሁ ራሳችሁን ካሳመናችሁት የሰዎችን ተቀባይነት ያላገኛችሁ ጊዜ ሽባ ሆናችሁ ቁጭ ትላላችሁ። አይምሯችሁ በትክክል አይሰራም። ምክንያቱም ራሳችሁን ከመቀበላችሁ በላይ ሰዎች እናንተን መቀበላቸው በጣም አሳስቧችኋል። አሁን ታዲያ በዚህ ሰዓት ላይ እያላችሁ ይሆናል፣ ማን ነው ይህንን የሚጠላው? ማን ነው በሰው ተቀባይነት ማግኘትን የማይፈልገው እያላችሁ ነው። እኔ አትፈልጉት እያልኳችሁ አይደለም። ነገር ግን ዓለም ላይ በጣም የሰው ተቀባይነት ያላቸውን ሰዎች ዞር ዞር ብላችሁ ተመልከቷቸው። ስለ ሰዎች ወይንም ደግሞ ስለ ተቀባይነት ምንም ግድ የማይሰጣቸው ሰዎች ናቸው። የሰዎችን አስተያየት ወይንም ተቀባይነት ከራሳቸው አስተያየትና ራሳቸውን ከመቀበል በላይ ስለማያደርጉ ሰዎች ቢቀበሏቸውም ባይቀበሏቸውም ለእነሱ ያ ነገር ትርፍ ነው። አንድን ነገር ደግሞ አያስፈልገኝም ብላችሁ ማመን ስትጀምሩ ያንን ነገር በብዛት በህይወታችሁ ማግኘት ትጀምራላችሁ። በህይወታቸው ደግሞ በጣም ትንሽ ወይንም ደግሞ ከማንም በታች የሰው ተቀባይነት የሚያገኙ ሰዎች በጣም አጥብቀው የሚፈልጉት ሰዎች ናቸው። አንድን ነገር ስታሳድዱት ያ ነገር ከእናንተ ቀድሞ ይሮጣል። ከእናንተ መሸሽ ነው ስራው። ስለዚህ የሰውን ተቀባይነት የምትፈልጉ ከሆነ አሁን እንዳልኳችሁ መሆን ብቻ ነው የሚጠበቅባችሁ። ያስፈልገኛል ብላችሁ እንዳታስቡ። ፈልጉት፣ ነገር ግን ያስፈልገኛል ብላችሁ እንዳታምኑ።
በ wanting እና በ needing መካከል ያለው ልዩነት ይህ ነው። እኔም በህይወቴ I don't need approval, I want it የምለው ለዚህ ነው። እፈልገዋለሁ እንጂ ያስፈልገኛል አላልኩም። ወደ ከተማ ስትወጡ ልብ ብላችሁ ተመልከቱ እስቲ። ማን ነው የምርም የሰው ተቀባይነት የሚያገኘው ብላችሁ እዩ። ግድ የማይሰጠው ሰው ነው። ማን ስለ እሱ ምን አሰበ፣ ማን ስለ እሱ ይህንን አወራ፣ ምንም አይነት ግድ አይሰጠውም። ራሳቸውን በጣም ከመሆናቸው የተነሳ ሌሎች ሰዎች ምን እያሰቡ ነው የሚለውን ነገር ለማሰብ እንኳን ጊዜ የላቸውም። ስኬት እንደዚህ ሄዳችሁ የምትይዙት ነገር ወይንም ደግሞ የምታገኙት ነገር አይደለም። Success ወይንም ስኬት የውስጥ process ነው፣ የውስጥ ሂደት ነው። ስኬት የምትባለዋን ነገር በምታደርጉት ነገር ውስጥ እንዳለ እየጨመራችሁ የምታልፉት ነገር ነው እንጂ የምትይዙት ነገር አይደለም። ስለዚህ ከአስተሳሰባችሁ ውስጥ እቺን ነገር ብቻ መቀየር ከቻላችሁ፣ ከዛም እናንተ ባመናችሁበት በፈቀዳችሁት ነገር ላይ act እያረጋችሁ ከሄዳችሁ፣ የውስጣችሁን ድምፅ ከተከተላችሁ፣ ሌሎች ሰዎች እናንተ የምታደርጉትን ነገር እንዳያደርጉ ካላገዳችሁ መንገዳችሁ የለመለመ ይሆናል። እዚህች ዓለም ላይ አንድና አንድ ህግ ነው ያለው። ሁሉም ነገር በፍቅር መሄድ አለበት። ፍቅር ስንል ደግሞ መተጋገዝና መተባበርንም ይጨምራል። ስለዚህ እናንተ የምታደርጉትን ነገር ሌላ ሰው ስላረገው ጠላታችሁ አይደለም። እናንተ የምታደርጉት ነገር እናንተ ትርጉም ስለሰጣችሁና የማንንም መብት እንደማይገፋ እስካሰባችሁና እስካመናችሁ ድረስ ምንም አይነት ችግር የለውም። የምትሰሩትን ነገር ስሩ። ስኬት የዛኔ በምትሰሩት ነገር ውስጥ እንዳለ ይገኛል። ስኬትን በዚህ ደረጃ ልታገኟት አትችሉም። ከምን ጊዜውም በላይ ወደ እናንተ እየጎረፈ የሚመጣው እናንተ በፍቅር ውስጥ ሆናችሁ ስለማንም ግድ ሳይሰጣችሁ የማንንም መብት ሳትጋፉ የራሳችሁን መስመር ይዛችሁ ስትሄዱ ነው። Seeing is believing የሚባል አባባል አለ። ማየት ማመን ነውና ይባላል። ነገር ግን ማመን ነው ማየትን የሚያመጣው። እስካሁን ያልኳችሁን ነገሮች እንዳለ ካዳመጣችሁ፣ ወደ ልባችሁም ከወሰዳችሁ፣ ያንንም የህይወታችሁ መርህ ካረጋችሁት እስከ ዛሬ ለታወራችሁበት ነገር እንዳለ አይናችሁ ይገለጣል። እስከ ዛሬ ልብ ያላላችሁትን ነገር እያያችሁ ትመጣላችሁ። እገሌ አሁን ልብ ገዝቷል ይባል የለ? ያ ማለት ምን ማለት ነው? ማስተዋል ጀመረ ማለት ነው። እናንተም እያስተዋላችሁ ትመጣላችሁ። የዛኔ ነገሮች ግጥምጥም እያሉላችሁ የበለጠ እየተፈጠሩላችሁ ይመጣሉ። ካርል ዩንግ synchronicities ብሎ ይጠራቸዋል። አጋጣሚ የሆኑ ነገሮችን ነገር ግን አጋጣሚ ናቸው ብሎ ለመደምደም የማይሆኑ ያስቸገሩን ነገሮችን synchronicities ብለን እንጠራለን። በፍጹም ይሄ ነገር አጋጣሚ አይደለም ብለን ያመናቸውን ነገሮች ማለት ነው። Perfect በቃ መጥተው ስክት ብለው በህይወታችን የሚቀመጡልን ነገሮች አሉ። ባላሰባችሁበት ሰዓት፣ ባልጠበቃችሁበት ሰዓት የሚያስፈልጋችሁ ነገር መጥቶ ግጥም ብሎ ህይወታችሁ ውስጥ ሲገባ ወይንም ያንን ነገር ስታገኙ። አሁንም ወደ quality versus appearance ልመጣ ነው። በመልክ ከመፍረድ መጀመሪያ ጥራታችሁ ላይ የህይወቴ quality ምንድን ነው የሚለው ላይ focus እንድታረጉ ማለት ነው። ውስጣችሁ ባለው ኃይል እየተመራችሁ ስትመጡ ያ የውስጣችሁ ሻማ የውጫችሁን ወይንም ደግሞ የህይወታችሁን quality እየሰራላችሁ ይመጣል። ይህንን ሁሉ ነገር ስታደርጉ ከሰዎች አስተያየት ተገልላችሁ ነው ማለት ነው። ምክንያቱም ከውስጥ ነው፣ ከማንም የተቀበላችሁት ነገር አይደለም። ከውስጥ ከማንነታችሁ ከፈጣሪያችሁ ያመጣችሁት ነገር ነው። ማዝሎቭ ስለ ራሳቸው ምንም አይነት ገደብ የማያስቀምጡ ሰዎችን እንዲህ ብሎ ሰይሟቸዋል። ከሌሎች ከሚያገኙት ጥሩ አስተያየት ራሳቸውን የነጠሉ ለብቻቸው የቆሙ ሰዎች ናቸው ይላል። አሁን እዚች ጋር ልብ እንድትሉልኝ የምፈልገው ከሌላ ሰዎች ያገኙት ጥሩ አስተያየት የሚለው ቃል ላይ ነው። ከሰዎች ያገኙት መጥፎ አስተያየት ሆኖ አይደለም የራቁት። ጥሩ አስተያየት ቢሆን እንኳን ከዛ አስተያየት ራቅ ብለው ራሳቸውን confidently ወይንም ደግሞ በራሳቸው በመተማመን መሀል ላይ ቆመው በህይወታቸው ማድረግ ያለባቸውን ነገር በውስጣቸው እየተመሩ የሚሄዱ አይነት ሰዎች ናቸው። No limit people ወይንም ምንም አይነት ገደብ የሌላቸው ሰዎች የሚባሉት። አንዳንድ ጊዜ ጥሩ የምትባለዋ ነገር በጣም አሳሳች ነች። ሰዎች ላይ አትንጠልጠሉ፣ በሰዎች ሀሳብ አትያዙ ብዬ እየነገርኳችሁ ከሰዎች ጥሩ አስተያየት ብታገኙ ምናልባት ልታዳምጧቸው እንትና ትክክል ነው ብላችሁ በእነሱ ላይ ተንተረሳችሁ ልታልፉ ትችላላችሁ። የዛኔ ያ ሰው ደግሞ ስለ እናንተ መጥፎ ነገር ካለ መውደቂያችሁ ነው። ምክንያቱም ጥሩ ነገር ሲል አምናችሁታል፣ መጥፎ ነገርም ሲል ታምኑታላችሁ። እናንተ ግን independent ስትሆኑ፣ ውስጣችሁን በደንብ አይታችሁ፣ በውስጣችሁ እየተመራችሁ፣ ቀልብ ገዝታችሁ፣ ልብ ገዝታችሁ መንቀሳቀስ ስትጀምሩ የዛኔ ጥሩም ሆነ መጥፎ የሰዎች አስተያየት አያስፈልጋችሁም። እንደነዚህ አይነት ሰዎች በጣም አስገራሚ ሰዎች ናቸው። ከስንት አንድ ነው የምታገኙት። መጥፎ ነገሮችን ምንም ልብ የማይሉ ሰዎች ናቸው። አሁን እናንተ ካፍቴሪያ ውስጥ ወይንም ደግሞ ሬስቶራንት ውስጥ ሆናችሁ አስተናጋጁ መጥፎ ነገር ካላችሁ ልብ ትላላችሁ። እንከባበር እንጂ ብላችሁትም ልታልፉ ትችላላችሁ። ነገር ግን እነሱ ምንም አይነት ንቀት ቢመጣባቸው፣ ሰዎች እነሱ ፊት መጥተው በምንም አይነት መንገድ act ቢያደርጉ እንኳን እነሱ በቃ እውር ናቸው። በፍቅር ነው ሁሉንም ነገር የሚያዩት። ሰው ስለ እነሱ መጥፎ ነገር እያለ ወይንም ደግሞ እነሱን እየናቃቸው እንኳን እንደ ጥቃት አይመለከቱትም። በቃ አሰራራቸው ነው፣ እንደዛው ነው የሚቆዩት፣ ፍቅር እንደሆኑ ብቻ። ላገኙትም ሰው ፍቅራቸውን እያጋሩ የሚያልፉ ሰዎች ናቸው። ረጅም ሰልፍ ላይ እነዚህን ሰዎች ቀድማችኋቸው ብትሄዱ ምንም አይመስላቸውም። እናንተ ሰልፍ ባትጠብቁ ዘው ብላችሁ ብትገቡ እንኳን አይደንቃቸውም። ሰልፌን ላስጠብቅ፣ እንዴት ትቀድመኛለህ? እኔ ቀድሜ መጥቻለሁ ብለው ሲከራከሩ አይገኙም። ዝም ብለው ነው የሚፈቅዱላችሁ። እገሌን ላሸንፍ የሚባል አይነት አይነት ምንም አይነት ፍላጎት የላቸውም። ጥራት ያለው ህይወት ስላችሁ ይህንን እያመለከትኩ ነው። በውስጣችሁ ያለው ደስታ፣ በውስጣችሁ ያለው ፍቅር እዚች ዓለም ላይ እንድትተባበሩና ሁሉንም ነገር በፍቅር እንድትመለከቱ ያደርጋችኋል። የምርም እናንተ አካል እንደሆናችሁ፣ ከምታዩት ሰው ጋር ሁሉ አንድ እንደሆናችሁ እየተረዳችሁ ትመጣላችሁ። ህይወታችሁንም ስትኖሩ በህግ ሳይሆን በስነ ምግባር ላይ የተመሰረተ ህይወትን ነው የምትኖሩት። ህግ የሚባለውን ነገር ነጥላችሁ ከተመለከታችሁ አንድ ሰው በዚህ መንገድ ኑሩ እያለ እያስገደደን ነው። ሰው እንዳስቀመጠው ታውቃላችሁ። ስነ ምግባር የጎደለው ህግ ሊወጣ ይችላል። በጣም ብዙ በታሪካችንም ተመልክተናል። ሰዎች ትክክል ያልሆነ ነገር በህይወታቸው ይፈጽማሉ። ለምንድን ነው ያደረጋችሁት ሲባሉ ስራዬን ያስገደደኝ ይላሉ። እንደዚህ አይነት ሰዎች ህግን የሚከተሉ ሰዎች ናቸው። በህይወት ግን ስነ ምግባርን ያላከለ ምንም አይነት ህግ እንዳትከተሉ። ስነ ምግባር የተሞላበትን ህይወት ብቻ ኖሩ። ሁልጊዜም ጥራት ያለውን ህይወት እየኖራችሁ የምትቀጥሉት በዛ መንገድ ስትሄዱ ነው። ታዋቂው አሜሪካዊ ጸሐፊና lecturer ዶክተር ዌይን ዳየር። ስለተከታተላችሁ አመሰግናለሁ። ቻው።